ክፍል 20። በመሳሐሊት በር ላይ የሚደረገው ማጥቃት ጥር 5 ቀን 1971 ዓመተ ምህረት ከቀኑ በ05:00 ሰዓት ተጀመረ። መድፎችና ተዋጊ አውሮፕላኖች የጠላትን ምሽግ በተከታታይ መደብደብ ጀምረዋል። የጠላት ግንባርም በተኩሱ ውርጅብኝ አንገቱን ቀብሯል። በሁለቱም አቅጣጫ የከበባ እንቅስቃሴ በማድረግ ላይ የሚገኙት ሶስተኛ ክፍለ ጦርና 508ኛ ሀ ንዑስ ግብረ ኃይል ፍጥነት ጨምረው ወደ ጠላት ጀርባ እየተነቃነቁ ነው። ጥሩ ውጤትም እያገኙ ነው። 10ኛ ሜካናይዝድ ክፍለ ጦር ከምጽዋ ተነስቶ ወደ አፋቤት ጀርባ በመጠጋት በማዕሚዶና በአፋቤት ናቅፋ መንገድ ላይ ጨበጣ ለመሰንዘር የአብዮታዊ ዘመቻ መምሪያን ትዕዛዝ እየተጠባበቀ ነው። በአሁኑ ሰዓት ጠላት ወገን ግዝግዛ ወይም መሳሐሊት ጀርባ መቃረቡን አላወቀም። አሁንም የከባድ መሳሪያ መድፎችና ተዋጊ አውሮፕላኖች በጠላት መከላከያ ላይ ያለማቋረጥ የተኩስ ውርጅብኝ እያወረዱ ነው። ጠላት ከመጠን በላይ በመጨነቅ ላይ ነው። በሬዲዮም ከመሳሐሊት በር ኋላ ያለው የድርጅት መስመራችን በአብዮታዊ ሰራዊት እየተዘጋ ነው። በአጠቃላይ የእርዳታ መሳሪያዎቻችን ለጠላት ተጋልጠዋል። በከባድ መሳሪያውና በተዋጊ አውሮፕላን የሚወርደው ተኩስ ብዙ ጉዳት እያደረሰብን ነው። አሁኑኑ ከመሳሐሊት በር ካለቀቅን መማረክና ወይንም ከፍተኛ እልቂት እንደሚደርስብን ነው። ስለዚህ ወደ ናቅፋ አቅጣጫ እንድናፈገፍግ ትዕዛዝ እንዲደርሰን እጠይቃለሁ በማለት በግልጽ በሬዲዮ ሲያስተላልፉ ተሰምተዋል። ሶስተኛ ክፍለ ጦርና 508ኛ ሀ ንዑስ ግብረ ኃይል በአሁኑ ሰዓት የከረን መሳሐሊት በርንና አውራ ጎዳናውን ዘግተዋል። የጠላት የበላይ መምሪያ መሳሐሊት በር የሚከላከለውን ጦር ከመሳሐሊት በር እንዲለቅ አዘዘው። ጠላትም ንብረቱን እያዝረከረከ ወደ ገለብ ወረዳና ወደ ግዝግዛ ጀርባ ፈገፈገ። ሶስተኛ ክፍለ ጦርና 508ኛ ሀ ንዑስ ግብረ ኃይል የመሳሐሊትን በር በድል ይዞ መልሶ መቋቋም በማድረግ ላይ ነው። አጥቂ እንደመሆኑ መጠን በዚህ ውጊያ በወገን ላይ የደረሰው ጉዳት ከፍተኛ ነበረ። በአሁኑ ሰዓት 10ኛ ሜካናይዝድ ክፍለ ጦር ከጠላት ጋር ከባድ ውጊያ በመፈጸም ላይ ነው። በሁለቱም ክፍሎች ላይ ጉዳት እየደረሰ ነው። ክፍለ ጦሩ ከማዕሚዶ ወረዳ ማለፍ አልቻለም። ጠላት ሰዎቹንና ንብረቱን አጓጉዞ ናቅፋ ከተማ እስከሚጠቃለል ድረስ ኃይል እየጨመረ ክፍለ ጦሩን ያለማቋረጥ ተዋጋው። ክፍለ ጦሩ የምስራቅ ግንባር ጀግናና ልምድ ያለው በመሆኑ ተገንጣይ ክፉኛ ተደናግጦ ነበረ። ይህ ክፍለ ጦር በጀርባው ስለመጣበት ጠላት ንብረቱን እየያዘ እየተዝረከረከ ወደ ናቅፋ ፈገፈገ። ወደር የሌለው ጉዳትም አድርሶበታል። ውጊያው በታንክና በሜካናይዝድ ጦር ነበረ። ይህንን ውጊያ የሚያስተባብረው አብዮታዊ ዘመቻ መምሪያም 508ኛ ግብረ ኃይል የአፋቤትንና የናቅፋን ከተማ እንዲይዝ አሁኑኑ በአስቸኳይ ጠላትን እየተከታተለ እንዲመታ አዘዘው። በትዕዛዙ መሰረት ሶስተኛ ክፍለ ጦር ቀዳሚ እንዲሆን፣ 508ኛ ሀ ንዑስ ግብረ ኃይል ክፍለ ጦሩ እየተከታተለ የሶስተኛ ክፍለ ጦር ተጠባባቂ ኃይል እንዲሆን አዛዡ አዘዙ። በመጨረሻም ይሄ ሁሉ መስዋዕትነት ከተከፈለ በኋላ ዝነኛዋ የመሳሐሊት በር ጥር 6 1971 በ18:00 ሰዓት በአብዮታዊ ሰራዊት እጅ ወደቀች። የኢትዮጵያ ሰንደቅ ዓላማም በክብር ከመሳሐሊት ተራራ ላይ ተውለበለበች። በውጊያው ላይ በጀግንነት መስዋዕትነት የከፈሉ መኮንኖችና ባለሌላ ማዕረግተኞች ወታደሮች አስክሬናቸው ተሰብስቦ በአካባቢው መሬት የቀብራቸው ሥነ ሥርዓት ተከናወነ። የአፋቤትንና የናቅፋን ከተማ ለመያዝ የተደረገው ዘመቻ አፋቤት ከተማ። ከመሳሐሊት በር ውጊያ በኋላ የሚቀጥለው ዘመቻ የአፋቤትን ከተማ አጥቅቶ መያዝ ነው። ይህ ማጥቃት የሚፈጸመው በአንበሳው ሶስተኛ ክፍለ ጦር ነው።
ክፍለ ጦሩ ጥር 7 1971 ከጠዋቱ በ06:00 ሰዓት ላይ የሮራ ጸሊምንና የገለብን ወረዳ ተረተር በመቆናጠጥ አሰሳውን ቀጥሏል። 508ኛ ሀ ንዑስ ግብረ ኃይል ከኋላ እየተከተለ ነው። ጠላት በዚህ ተረተር የገነባው ምሽግ የለም። የክፍለ ጦሩ እንቅስቃሴ ለመግታት ጠላት የሚዋጋው በአነስተኛ አድፋጭ ጦር ስለሆነ የክፍለ ጦሩ ንቅናቄ ችግር አልገጠመውም። በመሆኑም ክፍለ ጦሩ ከቀኑ 16:30 ሰዓት ላይ ዝነኛዋ የአፋቤትን ከተማ በቀላል መስዋዕትነት በቁጥጥሩ ስር አደረገ። ከአሁን በኋላ ክፍለ ጦሩና 508ኛ ሀ ንዑስ ግብረ ኃይል ከመሳህሊት ውጊያ ጀምሮ የደረሰውን ጉዳትና ንብረት አሟልተው ለሚቀጥለው ዘመቻ መልሶ መቋቋም ማድረግ አለባቸው። ከረን የሚገኘው ድርጅታቸው ወደ አፋቤት መነቃነቅ አለበት። ነገር ግን የግብረ ኃይሉ መልሶ መቋቋም ሥራ አብዮታዊ ዘመቻ አልተቀበለውም። የመሳህሊት በርና የአፋቤት ከተማ በወገን ቁጥጥር ስር በመውደቃቸው ጠላትን የቆጨው አንድ ከባድ አሳዛኝ ሁኔታ ነበረ። ይኸውም ለናቅፋ ከተማ መከላከል ጥልቀት ለማግኘት በመሳህሊት በርና በአፋቤት ከተማ የሞት ሽረት ውጊያ ለመፈጸም ወሳኝ አቋም ወስዶ ነበረ። ነገር ግን 508ኛ ግብረ ኃይል በመሳህሊት በር ላይ የከበባ ውጊያ ማጥቃት በመፈጸም ከጀርባው ሲቆርጠው፣ የአስረኛ ሜካናይዝድ ክፍለ ጦር ከምጽዋ ማዕሚዶ አፋቤት በመገስገስ የድርጅት መስመር የሆነውን የከረን ናቅፋን መንገድ ሲዘጋበት፣ ከእንግዲህ ወዲህ ከደጋው ኤርትራና ምዕራባዊ ቆላ ሕዝብ ጋር የነበረው የማቴሪያል፣ የሞራልና የሰው ኃይል ድጋፍ ጨርሶ ሲያከትም፣ አመራር ክፍሉና ተዋጊው ሰራዊት ለአንዴና ለመጨረሻ ጊዜ ተስፋውን ቆረጠ። በአንጻሩም የቆላውና የደጋው ኤርትራ ሕዝብ ከመሃል ሀገር ከአዲስ አበባ የሚፈልገውን ሸቀጥና የእህል እርዳታ ሲያገኝ፣ በጦርነቱ የፈራረሰው የመንግስትና የግል ድርጅቶችን መልሶ መቋቋም ተግባር ሲመለከት፣ በአጠቃላይ ከ70% በላይ የሚሆነው የኤርትራ ሕዝብ በአብዮታዊ መንግስት ላይ ሙሉ እምነቱን በማግኘቱ የወንበዴው ሞራል ጨርሶ ተንኮታኮተ። አብዛኛው ተዋጊ ኃይሉ ወደ ሱዳንና አረብ ሀገር መኮብለል ጀመረ። ከእንግዲህ አስመራን ለአንዴና ለመጨረሻ ደህና ሰንብች ብሎ ተሰናበታት። ከአፋቤት ከተማ ወደ ናቅፋ የተደረገው መራራና አሰልቺ ውጊያ። አብዮታዊ ዘመቻ መምሪያ 508ኛ ግብረ ኃይል የጠየቀውን የመልሶ መቋቋም ጥያቄ አለመቀበሉንና አለመስማማቱን በቴሌግራም ለግብረ ኃይሉ አዛዥ አስታወቀ። የቴሌግራሙ ይዘት ግብረ ኃይሉ ካለበት ቦታ በመነሳት ጠላትን እያሳደደ ግብረ ኃይሉ አሁኑኑ ናቅፋን ከተማ እንዲይዝ ይሁን የሚል ነበረ። 508ኛ ግብረ ኃይልና 506ኛ ግብረ ኃይል ለረዥም ቀናት ከመረብ፣ ከተከዜና ከአስመራ ከተማ ተነስተው የሻዕቢያንና የጀብሃን ጦር እያጠቁና ከተሞችን ነፃ እያወጡ ሲወጡ ወደር የሌለው መስዋዕትነት ከፍለዋል። ዕውቅ መሪዎች፣ የበታች ሹማምንቶችና ወታደሮች በውጊያ ተሰውተዋል፣ አካለ ጎዶሎም ሆነዋል። ስለሆነም ግብረ ኃይሎች በተሰዉባቸው መሪዎች ምትክ ሊመደብላቸው ያስፈልጋል። ከሁሉም በላይ ከአፋቤት ናቅፋ ከተማ ድረስ ያለው የመሬት ገጽ እንደዚሁ በቀላሉ የሚወጣና የሚወረድ ቦታ ባለመሆኑ ውጊያው ረዥም ጊዜ የሚወስድ ነው። የጠላትን ይዞታዎች አጥቅቶ ለመያዝ የሰው መስዋዕትነት መክፈልን ይጠይቃል። ናቅፋ የጠላት የመጨረሻውና የህልውናው ማስጠበቂያ ቦታ ነው። በመሆኑም ውጊያው መራር ነበረ። ናቅፋ ከተያዘ ጠላት ያለው ዕድል ተንከባሎ ሱዳን መግባት ነው። በአጠቃላይ የድርጅት፣ የሆስፒታል፣ የማሰልጠኛ ጣቢያው ከናቅፋ ኋላ ነው የሚገኘው። ስለዚህ ናቅፋ ከተመታ ህልውናው ያከትማል። የ30 ዓመቱ ተጋድሎ መና ሆኖ ስለሚቀር ያለቀው አልቆ ከፍተኛ መስዋዕትነት ከፍሎ በቦታው ላይ ይዋደቃል እንጂ የናቅፋን ቦታዎች በቀላሉ አያስረክብም። የጠላት ሁኔታና አቋም እንደዚህ መሆኑ እየታወቀ ይህንን አስቸጋሪ ቦታ በደከመ ኃይል በቂ ጊዜ ወስዶ መልሶ መቋቋም ባላደረገ ጦር ማጥቃት ድል ያስገኛል ማለት የዋህነት ነው። ስለዚህ መልሶ መቋቋም ማድረግና ተጨማሪ ተተኪ ኃይል ማቅረቡ የሚያጠያይቅ ጉዳይ አይደለም። ከአብዮታዊ ዘመቻ መምሪያ ዘግይቶ የመጣው ትዕዛዝ ግን አሳዛኝ ነው። ይኸውም በአሁኑ ሰዓት ያለው መረጃ ጠላት ክፉኛ የሰው ኃይል ጉዳት የደረሰበት፣ ሞራሉም የወደቀ ስለሆነ፣ አብዛኛው ሰራዊትም እየከዳና አልታዘዝም ስላለው ተስፋ ቆርጦ በናቅፋ ከተማ በመሰባሰቡ ዛሬውኑ በአስቸኳይ ጠላትን የማሳደዱ ውጊያ እንዲቀጥል ይሁን የሚል ነበረ። ከዚህ ቁርጥ ካለ የበላይ ትዕዛዝ መሸሽ ስለማይቻል ግብረ ኃይሉ ይሄንኑ ትዕዛዝ ከመፈጸም በስተቀር እምቢ ማለት አይችልም። ሌላ አማራጭም የለውም። እንግዲህ መራራውን ዘመቻ ለመጀመር የሚቻለውን ዝግጅት አድርጎ ግብረ ኃይሉ በተጠንቀቅ ላይ ይገኛል። ይህ ዘመቻ በ508ኛ ግብረ ኃይል በብርጋዴር ጀነራል አስራት ብሩና በዘመቻው መኮንን በኮሎኔል ረታ መንክር የሚመራ ነው። ከአፋቤት እስከ ናቅፋ ከተማ መካከል የተደረገ ዘመቻ ወይም ውጊያ የመጀመሪያው የናቅፋ የመከላከያ ቀለበት። 508ኛ ግብረ ኃይል በአንበሳው ሦስተኛ ክፍለ ጦር ግንባር ቀደምነት ጥር 12 ቀን 1971 ዓመተ ምህረት ከሌሊቱ በ04:00 ሰዓት ማጥቃት ጀመረ። ክፍለ ጦሩ የከረን ናቅፋን መንገድ ተከትሎ ሳይሆን ግራና ቀኝ የሚገኙትን የተራራ ሰንሰለት እየተቆናጠጠና እያሰሰ ነው የተነቃነቀው። ጠዋት በ05 ከ30 ሰዓት ላይ ኩብክብ በር ግራ ቀኝ በሚገኘው ተረተር ላይ መከላከያ መስርቶ የሚገኘው የሻዕቢያ አራት ብርጌድ ተኩስ ከፈተበት። የፈንጅ መሰናከል አልጠመደም። ግንባር ቀደም የሚጓዙ ጀግኖቹ 10ኛ እግረኛ ብርጌድና 9ኛ እግረኛ ብርጌድ ፍጥነት ባለው እርምጃ ሳንጃ ባፈሙዝ ብለው ገቡበት። 12ኛ እግረኛ ብርጌድና 92ኛ ሚሊሻ ብርጌድ ከኩብኩብ በር በመአሚዶ አድርገው ከኋላው ተኩስ ከፈቱበት። ንብረቱን መሳሪያውንና ጥይቱን እያዝረከረከ ከቀኑ በ10:00 ሰዓት ላይ ወደ አንደኛው የመከላከያ ቀለበት ወይም ምሽግ ገብቶ መከላከያውን ያዘ። በዚህ ድል የወገን ሞራል ከፍ አለ። አሁንም ወገን አጥቂ ነውና ከፍተኛ ጉዳት ደረሰበት። ይህ የመጀመሪያው የመከላከያ ቀለበት የተመሰረተው ከኩብክብ አልፎ የቀምጩሃን ወንዝ ተሻግሮ በሚገኘው የሮኸርት ተረተር ነው። ይህ የጠላት መከላከያ በቅጡ የት ቦታ እንደተመሰረተና ምሽጉ የት እንደሚገኝ ለማወቅ አስቸጋሪ ነበረ። ወረዳው የአንሰባና የባሽሬ ወንዝና ሸለቆ የሚገኝበት ቦታ ነው። እይታና ቁጥጥር ውስን ነበረ። ኢላማዎችን ለአየር ኃይል ለማሳየትና ለማስደብደብ ችግር ነበረ። በተለይ ከአንደኛው መከላከያ ቀለበት ሰሜን ምዕራብ ማለትም ግራ በኩል የሚገኘው የጠላት ይዞታ ስፍራ አያያዝ በአንሰባና በባሽሬ ሸለቆ ላይ ስለነበረ የጠላትን የመትረየስና የከባድ መሳሪያ ቦታዎች ለማወቅ ከፍተኛ ችግር ነበረ። በተለይ በአንሰባና በባሽሬ መጋጠሚያ ላይ በተመለከተችው የደሴት መሬት ላይ የተጠመደው ባለ አራት አፈሙዝ አየር መቃወሚያ መሳሪያ HT4 የሚተኩሰው ተኩስ ብዙ ጉዳት አደረሰ። ነገር ግን የግብረ ኃይሉ የመድፍ ክፍሎች በደሴቱ ላይ የአየር ኃይልን ድጋፍ ጨምሮ የማያቋርጥ የ30 ደቂቃ የተኩስ ድብደባ በማድረጋቸው በጀግናው ሌተናል ኮሎኔል መርሻ አድማሱ የሚመራው 10ኛ እግረኛ ብርጌድ ሲመሽ በ16:00 ሰዓት ላይ የጠላትን የግራ ክንፍ መከላከያ ሰብሮ ተቆጣጠረው። አስቸጋሪዎቹ ባሽሬና አምባ ሸለቆ በዚህ ብርጌድ ቁጥጥር ስር ዋሉ። ይህ መሬት በቀላሉ አልተያዘም። ቆራጥነትን፣ ጥንካሬን፣ ወታደራዊ ትምህርትን፣ ጀግንነትን የተላበሱ መኮንኖችና ወታደሮች ከፍተኛ መስዋዕትነት ከፍለው ነው ድሉ የተገኘው። በተጓዳኝ በሻለቃ ባዩ ይርዳው የሚመራው 9ኛ እግረኛ ብርጌድ የአንደኛውን መከላከያ ቀለበት፣ 10ኛ እግረኛ ብርጌድ ሰሜን ምስራቅ የሚገኘውን የሮህርት ተራራ በመያዝ ነበረ ማጥቃት የሰነዘረው። ይህ መሬት ሰበርባራና ገደላ ገደል የበዛበት፣ የጉዞን አቅጣጫ ለመጠበቅ አስቸጋሪ የሆነ፣ ዳገቱ ቀጥ ያለና አድካሚ እንዲሁም ጠላት የወገንን ጉዞ በመግታትና በማዘግየት በመትረየሶችና ከባድ መሳሪያዎቹ እያለመ መምታት የሚያስችለው መሬት ስለነበረ 9ኛ እግረኛ ብርጌድ ብዙ ጉዳት ደርሶበታል። ያለቀው ይለቅ እንጂ ብርጌዱ ፍጥነት ባለው ግስጋሴ በወገኑ ሬሳ ላይ እየተረማመደ የመድፍና የተዋጊ አውሮፕላኖች ድጋፍ እየተሰጠው በጨበጣ ጠላትን አንኮታክቶ የሮህርትን ተራሮች ከቀኑ በ17:00 ሰዓት ላይ በቁጥጥር ስር አውሏል። 9ኛና 10ኛ እግረኛ ብርጌድ ድል በጨበጡበት በጠላት ምሽግ ላይ አጭር የመልሶ ማቋቋም ሥራ በማከናወን ላይ ናቸው። ጥይት መታደል አለበት። ሙታን በሚገባው ቦታ ማረፍ አለባቸው። ቁስለኞች መገለል አለባቸው። ይህ ሁሉ ሥራ ከአንድ ሰዓት በላይ መብለጥ የለበትም። ጠላት አሁንም በሁለተኛው ምሽግ በመግባት ላይ ነውና ፍጹም መልሶ መቋቋም አድርጎ መከላከያውን ሳይዝ በምሽጉ ላይ ጨበጣ መሰንዘርና ወረዳውን በቁጥጥር ስር ማድረግ አስፈላጊ ነው። 12ኛ እግረኛ ብርጌድ እና 92ኛ ሜካናይዝድ በ10ኛና በ9ኛ እግረኛ ብርጌድ ተተክተው ማጥቃታቸውን በሁለተኛው ቀለበት ወይም መከላከያ ላይ መሰንዘር አለባቸውና ጉዟቸውን ቀጥለዋል። በአሁኑ ሰዓት በሬዲዮ ክትትል ሲደረግ ጠላት በመረበሽ ላይ ነው። ጫጫታ በሰፊው ይሰማል። ፍርሃትም ሊሆን ወይም መወናበድና ቦታ ለመያዝ መሽቀዳደም ሊሆን ይችላል። ለማናቸውም የአጥቂው ግዳጅ ቶሎ በግቡ ላይ ጨበጣ ሰንዝሮ መከላከያውን በቁጥጥር ስር ማድረግ ስለሆነ ወደፊት የሚለውን ትዕዛዝ ከክፍለ ጦሩ አዛዥ ይጠባበቃል። በሁለተኛው የናቅፋ ቀለበት መከላከያ ምሽግ ላይ የተደረገው ማጥቃት ጠላት መከላከያውን ይዞ የሚገኘው በቲክሲ ሜዳና በአምባ ሸለቆ መሃል በሚገኙ በከፍተኛ ተረተሮች ላይ ነው። እነዚህ ተረተሮች ከቀምጭዋ ወንዝ ተነስተው የሚገናኙት ናቅፋ በር ካሉት ከከፍታ ነጥብ 1890፣ 1969ና 1714 ጋር ነው። የሁለተኛው መከላከያ ይዞታው ከአምባ ሸለቆ ሰሜን ምዕራብ በሚገኘው ተረተር ላይ ነው። እነዚህ ሁለት ረዣዥም የተራራ ሰንሰለቶች በጠላት 8 እግረኛ ብርጌድ ባላነሰ ጦር የተያዙ ናቸው። ይህ ቦታ በተራራው አናት ላይ እጽዋት ስላሉት ጠላት በጥልቀት ምሽጉን ቆፍሮ አመሳስሎ የፈንጅ ወጥመድ መስክ በማዘጋጀት ወገንን የሚጠባበቅበት ቦታ ነው። ብዙ መትረየሶች፣ ሞርታሮች፣ ግራንድ ፒ ሮኬቶች በስብጥር ተኩስ ታጥረው ተይዘዋል። ወገን በእነዚህ ተረተሮች ላይ ከመነቃነቅ በስተቀር በሌላ አቅጣጫ መሰናክሎችን አስወግዶ ማጥቃት ወይም መፈጸም አይችልም። ቦታው ከፍተኛ መስዋዕትነት የሚጠይቅ ነው። በእርግጥ ይህ ችግር ያለማቋረጥ በሚተኩሱ መድፎችና ተዋጊ አውሮፕላኖች ድብደባ ጉዳቱ በመጠኑ መወገድ ይችላል። ይህም ሆኖ በጨበጣ ሰንዛሪው ጦር ላይ የሚደርሰው ጉዳት በቀላሉ የሚገመት አይደለም። ይህንን የጠላት ይዞታ በሦስተኛ ክፍለ ጦር ብቻ ማጥቃት አይቻልም። ወረዳው ሰፊና ሰበርባራ ስለሆነ ተጨማሪ የኃይል አስፈላጊነት ወሳኝ ነው። ስለሆነም እነዚህን ተረተሮች ማለትም የሁለተኛው መከላከያ ቀለበት 508ኛ ግብረ ኃይል በሙሉ ኃይሉ እንዲያጠቃ ውሳኔ ተሰጠ። ይሄውም ሶስተኛ ክፍለ ጦር በ12ኛ እግረኛ ብርጌድና በ92ኛ ሚሊሻ ብርጌድ የአምባ ሸለቆን ተረተር ሲያጠቃ፣ በእኔ የሚታዘዘው 508ኛ ሀ ንዑስ ግብረ ኃይል የምዕራቡን ተረተር ያጠቃል። የግብረ ኃይሉ መድፎችና የተዋጊ አውሮፕላኖች በአጥቂው ጦር ጥያቄ ሙሉ እርዳታ ያደርጋሉ። የ508ኛ ግብረ ኃይል ማዘዣ ቦታ አምባ ደሴት ላይ ይሆናል። ሁለቱም ንዑስ ግብረ ኃይሎች ጥር 17 1971 በ0400 ሰዓት ላይ ማጥቃታቸውን ጀመሩ። ጠላት የወገንን እንቅስቃሴ እየተመለከተ በተጠመደው ፈንጅና በቡድን መሳሪያዎች ወደ ምሽጉ አላስቀርብ አለ። ማጥቃቱ የፊት ለፊት ማጥቃት ስለሆነ በወገን ላይ ብዙ ጉዳት እያደረሰ ነው። አየር ኃይልና መድፎች ያለማቋረጥ በጠላት ምሽግ ላይ ድብደባቸውን እየፈጸሙ ነው። የጠላት ምሽግ በቀላሉ መሰበር የሚችል አልሆነም።
አየር ኃይል በተጠናከረ መልኩ ከባድ የተኩስ እርዳታ እንዲሰጥ ሐሳብ ቀረበ። ጊዜ ሳይሰጥ ሁለተኛው የአየር ምድብ ወሳኝ መሳሪያዎችን ይዞ በጠላት ምሽግ ላይ በረረ። በእግረኛው ፊት ተመልካች የሰጠውን ኢላማ በመደጋገም እርምጃ ወሰደ። ይህም ሆኖ የጠላት መትረየሶችና ሞርታሮች መተኮሳቸውን አላቆሙም። በተለይ መትረየሶች በአሳቻ ቦታ ተጠምደው ያሽካካሉ። ወገን እየወደቀ እየተነሳ ቁልፍ መሬቶችን በመያዝ ላይ ነው። በድጋሚ የአየር ኃይል ሚግ 23 ይዞ የመጣውን ምሽግ ሰርሳሪ ሮኬት ጣለ። ከቲክሲ ወረዳ ምስራቅ በኩል የተነሳው የወገን እግረኛ ከግቡ ጀርባ ከበባ ፈጸመ። እንዲሁም ዳገቱን ለመውጣት ብዙ ድካም ጠየቀ። ጨበጣ ሰንዛሪው ጦር ከታች ወደ ላይ ዳገቱን ስለሚወጣ ጠላት በመትረየስ ወደ ግቡ አላስቀርብ አለው። በቀን የሚፈለገውን ግብ ለመያዝ ችግር ገጠመ። ከዚህ ሁሉ ጥረት በኋላ ፀሐይ መጥለቅ ጀመረች። ወገን በዳገቱ ላይ ተንጠላጥሏል። የጨለማውን ወቅት እንዲጠባበቅ የግብረ ኃይል አዛዥ ትዕዛዝ ሰጡ። በአሁኑ ሰዓት ተኩስ የለም። ሁሉም ባለበት ቦታ ሸለብታ ወስዶ ልክ በ0200 ሰዓት ላይ በተራራው ላይ ተንጠላጥሎ የሚገኘው የወገን ጦር ቀን የጠላት ቦታዎች አቀማመጥን አይቶ ስለነበረ በቦምብና በመትረየስ የተደገፈ ማጥቃት ሰነዘረ። ጨበጣው ተጧጧፈ። ውጊያው በክላሽን ጠመንጃና በእጅ ቦምብ ሆነ። ከድብደባው የተረፈው ጠላት ከምሽጉ እየወጣ በሩጫ ወደ ሶስተኛው መከላከያ ቀለበት ገባ። ወገን ልክ በ0500 ሰዓት ላይ የጠላትን ምሽግ ሰብሮ በቁጥጥሩ ስር አደረገ። ምርኮኛና መሳሪያ ሙታንን ጨምሮ በየምሽጋቸው አንቀላፍተው አገኘ። ጠዋት ሲነጋ ወገን የድል ምልክቱን በሁለተኛው ቀለበት መከላከያ ቦታ ላይ አስቀመጠ፣ ተከለ። ያለ መስዋዕትነት ድል አይገኝምና ወገን አብዛኛው ኃይሉን በዚህ አስቸጋሪ መሬት ላይ ገበረ። ሶስተኛ ክፍለ ጦርና 508ኛ ሀ ንዑስ ግብረ ኃይል ጀግኖች መኮንኖቻቸውንና ወታደሮቻቸውን በመስዋዕትነት ገብረው በአካላቸው ላይ የጠላትን የፈንጅ መስክ አምክነው እጅግ ጠንካራ የነበረውን ሁለተኛውን የጠላት ምሽግ ሰብረው በቁጥጥር ስር አድርገዋል። በመጨረሻም የውጊያውን ውጤት ለበላይ አብዮታዊ ዘመቻ መግለጽ አስፈላጊ ነውና የደረሰውን ጉዳትና ውጤት እንዲሁም የጠላትን የወደፊት የማድረግ ችሎታም ተጠቃሎ ቴሌግራም ተደረገ። በቴሌግራሙ ላይ የግብረ ኃይሉ አዛዥ አበክረው ያስታወሱት በሞቱና በቆሰሉት መኮንኖችና ባለማዕረግተኞች ተተኪ በአስቸኳይ እንዲላክላቸው ነው። ይህንን የግብረ ኃይሉን አዛዥ ጥያቄ በጥሞና አብዮታዊ ዘመቻ መምሪያ በመቀበል 3000 ብትን ወታደሮች ብቻ ልኳል። ከነዚህ ወታደሮች ጋር ግን ሊላኩ የሚገባቸውን ተተኪ መኮንኖች ግን መላክ አልተቻለም። ሁላችንም እንደምናውቀው ከባድ ውጊያ ሲደረግ አመራር ሰጪ መኮንኖችን በጦር አካዳሚና በጦር ትምህርት ቤት አሰልጥኖ መላክ ነበረበት። ባለመታደል ሁለቱ ትምህርት ቤቶች በአሁኑ ሰዓት መኮንን ማሰልጠናቸውን አቁመዋል። ስለዚህ በመቶና በሻምበል ጦር ደረጃ ያሉ ተቋሞች የሚመሩት በበታች ሹማምንቶች ነው። ለዚያውም በቂ የውጊያ ልምድ የላቸውም። የ508ኛ ግብረ ኃይል የድርጅት አቅርቦት ቦታ። እንደሚታወቀው ሁሉ አንድ አጥቂ ጦር ማናቸውንም ግዳጅ በአስተማማኝ ድል ለመወጣት የሚያስችሉት አብይ ነጥቦች መካከል የተሟላ ድርጅት እንዲኖር ማድረግ ነው። ስለሆነም ግብረ ኃይሉ ናቅፋ ከተማ ማለትም የጠላት ሁለተኛው መከላከያ ቀለበት እስኪደርስ ድረስ ድርጅቱ የሚገኘው ከውጊያ 60 ኪሎ ሜትር ወደ ኋላ ርቆ በከረን ከተማ አካባቢ ነው። ውጊያው እንደሚያመለክተው ፋታ የሚሰጥ አይደለም። ግንባር የሚዋደቀው ጦር ጥይት፣ ቀለብ፣ የተሽከርካሪና የታንክ ጥገና ያስፈልገዋል። እነዚህ ነጥቦች ከጠላት ከባድ መሳሪያ ተኩስ ርቀት ውጭ ሆነው የድርጅት ጣቢያቸውን መመስረት አለባቸው። ስለሆነም የግብረ ኃይሉ ድርጅት ከከረን አፋቤት ተጠቃሎ እንዲገባ በበላይ አካል ተወሰነ። በመሆኑም የግብረ ኃይሉ ድርጅት ተጠቃሎ አፋቤት ከተማ ገባ።
የግብረ ኃይሉ ድርጅት አቅርቦት በሁለት አቅጣጫ እንዲጓጓዝ ተወስኗል። ይኸውም አንደኛው የድርጅት መስመር ከከረን ግዝግዛ፣ ቀለማት፣ አፋቤት ሲሆን ሁለተኛው የድርጅት መስመር ደግሞ ከአፋቤት መአሚዶ፣ መርሳ ጉልብብ፣ ቀይ ባህር ይሆናል። በዚህ አቅጣጫ መሰረት የድርጅቱ አቅርቦት ስራውን ጀምሯል። የአፋቤት የቀድሞ አውሮፕላን ማረፊያ በዘመናዊ መንገድ የአቪዬሽን ባለሙያዎች መጥተው አውሮፕላን ማረፊያውን በጥራት አሻሽለው ሰርተውታል። የስንቅ ወይም ድርጅት አመላላሽ አውሮፕላኖች እንደ ልብ እያረፉበት ነው። ጠላት በአውሮፕላኑ ማረፊያ አደጋ እንዳይደርስበት፣ ፈንጅ እንዳይጠመድበት በአስተማማኝ ቋሚና ተነቃናቂ ጦር ይጠበቃል። በተጓዳኝ የአፋቤትን ከተማ ብዙ ሰላማዊ ሕዝብ ስለሚኖርበት ሕዝቡን ከማደራጀት አንጻር ኤሌክትሪክ፣ በቂ የመጠጥ ውሃ፣ ቴሌኮሚዩኒኬሽንና የመንግስት መስሪያ ቤት እንዲቋቋም በመንግስት ታዟል። በአጠቃላይ አፋቤት የሳህል አውራጃ ዋና ከተማ ሆና እንድትጠራ ተወስኗል። ከላይ የተጠቀሱት የድርጅት ማመላለሻ መስመሮች የጠላት ትኩረት ስለሆኑ በጠንካራ ጦር መጠበቅ አለባቸው። ስለሆነም ከአፋቤት 70 ኪሎ ሜትር ምስራቅ የሚገኘው የቀይ ባህርና የመርሳ ጉልብብ ወደብ በፓትሮልና በቋሚ በ27ኛ ሜካናይዝድ በኮሎኔል መስፍን አበበ በኋላም ብርጋዴር ጀነራል ሲጠበቅ፣ የከረን አፋቤት መንገድ 60 ኪሎ ሜትር በ506ኛ ለግብረ ኃይል እጀባና ቋሚው ጥበቃ እንዲከናወን ሆኗል። ይህ መስመር ሸለቆና ሰበርባራ መሬት የሚበዛበት ቀጠና ስለሆነ በመደጋገም በኮንቮይ ላይ በደፈጣ አደጋ እየጣለ ፈንጅም በመቅበር በንብረት ላይ ጉዳት አድርሷል። መስመሩ ለአጭር ጊዜ ግብረ ኃይሉ እንደተጠቀመበት አደጋው እየበዛ ስለሄደ ለተወሰነ ጊዜ ተዘግቷል። አጠቃላይ የግብረ ኃይሉ ድርጅት በመርሳ ጉልብብ መአሚዶ መስመር እንዲጓጓዝ ተወስኗል። ይህ መስመር ያለው ጉዳት ቢኖር መኪኖች ባህር ውስጥ እየገቡ ድርጅት ከምድረነክ መርከብ ስለሚያመላልሱ የመኪኖች ሰውነት በጨው መበላቱ ነው። አፋቤት የአውራጃው ርዕሰ ከተማ እንደመሆኗ መጠን የከተማዋን ደህንነት በቋሚነት የሚጠብቅ ኃይል እንዲሰፍርበት ለአብዮታዊ ዘመቻ መምሪያ ሐሳብ በመቅረቡ በቋሚነት ከሁለት ብርጌድ ያላነሰ ኃይል በሙሉ ኮሎኔል ማዕረግ የሚመራ ጦር ተሰማርቷል። በአጠቃላይ የ508ኛ ግብረ ኃይል አጥቂ ጦር ከኋላው የሚያሰጋው የጠላት ሁኔታ የለም። ለግብረ ኃይሉ አስተማማኝ ሁኔታ ተመቻችቶለታል ማለት ይቻላል። የመጨረሻው የናቅፋን ሶስተኛው መከላከያ ምሽግ ለመስበር የተደረገው እልህ አስጨራሽ ውጊያ ወይም ማጥቃት። ይህ ምሽግ ጠላት እስከ መጨረሻው ሰውና ጥይት ድረስ የሚዋደቅበት ቦታ ነው። ጠላት ይሄን ምሽግ ናቅፋ ወይም ሞት ብሎ የመጨረሻው ኑዛዜውን ያሰማበት፣ የሞት ሽረት የሚያደርግበት ቦታ ነው። ይሄን ምሽግ ከለቀቀ ለረዥም ጊዜ አደባሆ ሸለቆ በረቀቀ ዘዴ የሠራውን ሆስፒታልና ማሰልጠኛ ጣቢያ እንዲሁም የድርጅት ቦታውን ማጣት ይኖርበታል። ወይም ዕጣው ሁሉንም ነገር ትቶ ወደ ኢትዮጵያና ሱዳን ድንበር ማፈግፈግ ይሆናል። በዚህም የ30 ዓመት ትግሉ ማክተሙ ነው። ስለሆነም በዚህ በሦስተኛው መከላከያ ቀለበት ላይ ተገንጣይ እስከ መጨረሻው ደም ጠብታ ይዋደቃል። በዚህ ቦታ ላይ የሻዕቢያ ከፍተኛ አመራር ሰጭ ክፍሎች በጥልቀት ማዘዣ ቦታቸውን ቆፍረውና አጠናክረው የሚዋደቁበትን ምሽግ አዘጋጅተው በተጠንቀቅ የወገንን ማጥቃት የሚፋለሙበት ቦታ ነው። ወገን ከዚህ ምሽግ ከ100 ሜትር እስከ 500 ሜትር ድረስ ከጠላት ጋር ሌትና ቀን ተፋጦ ቅኝት እየፈጸመ ይገኛል። በተጨማሪም መስረጊያውንና ጠንካራውን ምሽግ እንዲሁም የማጥቂያ አቅጣጫውን እየመዘገበ በማያያዝ ላይ ነው። ተገንጣይ በአሁኑ ሰዓት ጠንካራ መከላከያን ይዟል። ይህን ምሽግ ከማሻሻል በስተቀር አዲስ ምሽግ መቆፈር አያስፈልገውም። በአፄ ኃይለ ሥላሴ ዘመነ መንግሥት ወቅት የኤርትራን ክፍለ ሀገር ጸጥታ ብቻውን ሲያስከብር የነበረው ሁለተኛ ዋልያ እግረኛ ክፍለ ጦር ተመሳሳይ የተደጋገመ ውጊያ ሲያደርግበት የነበረበት ምሽግ ስለሆነ በአሁኑ ወቅት ጠላት ተጨማሪ ምሽግ ማዘጋጀት አያስፈልገውም፣ ማጠናከርና ማደስ እንጂ።
ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 20 አብቅቷል። በቀጣይ ክፍል 21ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ በዝግጅቶቻችን ላይ ያላችሁን ሀሳብ በ comment ቦታው እንድታሰፍሩ፣ ቻናላችንን subscribe፣ like፣ share እንድታደርጉ በአክብሮት እንጠይቃለን።